ኢጋድ ግጭትን የመከላከል ዲፕሎማሲ ላይ በልዩ ትኩረት ይሰራል ሲሉ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው ግጭትን ቀድሞ የመከላከል ዲፕሎማሲ በማጠናከር ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። የኢጋድ የታዋቂ ግለሰቦች ምክር ቤት በሴቶች ሰላምና ደህንነት አጀንዳዎች ላይ ያዘጋጀው ቀጠናዊ ከፍተኛ የምክክር ፎረም ዛሬ በኬንያ ናይሮቢ መካሄድ ጀምሯል። ፎረሙ የተዘጋጀው በኢጋድ ዋና አስተባባሪነትና የጃፓን መንግስት ድጋፍ ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊው ዶክተር ወርቅነህ በፎረሙ መክፈቻ ላይ ባደረጉት ንግግር ምክር ቤቱን የአፍሪካ ቀንድ የሞራል ልዕልና መለኪያ ሲሉ ገልጸውታል። ዋና ጸሐፊው የኢጋድን ቀጣይ ሁለት ቁልፍ ተቋማዊ የትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። ኢጋድ አስቀድሞ ግጭትን የመከላከል ዲፕሎማሲ ወይንም preventive diplomacy ልዩ ትኩረት በመስጠት የዲፕሎማሲ ተልዕኮችን በማዘጋጀት ወደ ስራ እንደሚያስገባ ጠቁሟል። የኢትዮጵያ ዜና አገልግሎት ዘገባ ነው። በግብርናው ዘርፍ የሚደረጉ ጥናትና ምርምሮች የዘርፉ ምርትና ምርታማነት እንዲጨምር እያስቻሉ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ኢንስቲትዩቱ በግብርናው ዘርፍ ሰንሰለት ላይ የሚስተዋሉ ማነቆዎችን በጥናትና ምርምር መለየት፣ ለማነቆዎቹ የመፍትሄ ሀሳብ ማመንጨት ላይ እየሰራ ይገኛል ብለዋል። በዘርፉ የመፍትሄ ሀሳብ ማመንጨት ብቻ ሳይሆን የመፍትሄ ሀሳቦች ገቢራዊ እንዲሆኑ በማስቻል ምርትና ምርታማነት እንዲያድግ እየሰራ መሆኑን ገልጸዋል። አርሶ አደሮች በኩታ ገጠም ተደራጅተው በመካናይዜሽን እንዲያመርቱ፣ ግብዓት በቀላሉ እንዲያገኙና የተመረተውን ምርት በጋራ ሰብስበው መሸጥ እንዲችሉ ትኩረት ሰጥቶ በመስራት ላይ መሆኑንም አስታውቋል። የግብርና ሚኒስቴር መረጃ ነው። በሀገሪቱ ሁሉም አካባቢዎች የሚከናወኑ የልማት ስራዎች ሁሉንም የህብረተሰብ ክፍል በፍትሐዊነት ተጠቃሚ እያደረገ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። የስራና ክህሎት ሚኒስቴር ተጠሪ ተቋማት በበጎ ፈቃድ አገልግሎት መርሃ ግብር በምስራቅ ሐረርጌ ዞን ባቢሌ ከተማ በ25 ሚሊዮን ብር ወጪ ለአቅመ ደካሞች ያስገነቧቸውን 10 መኖሪያ ቤቶችና 8 ተጨማሪ መማሪያ ክፍሎችን አስረክበዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በወቅቱ እንደገለጹት ሚኒስቴሩና ተጠሪ ተቋማቱ በየዓመቱ በክረምት በጎ ፈቃድ አገልግሎት በሀገሪቱ የተለያዩ ከተሞች ለአቅመ ደካሞች ቤት ሰርተው ከማስረከብ ባለፈ የትምህርት ቁሳቁስ ድጋፍ ያደርጋሉ ብለዋል። ሚኒስቴሩና ተጠሪ ተቋማቱ በ2016 ዓ.ም የክረምት በጎ ፈቃድ አገልግሎት በባቢሌ ከተማ የ10 መኖሪያ ቤቶች ግንባታና ለባቢሌ ቁጥር 1 አንደኛ ደረጃ ትምህርት ቤት ግንባታ ማስጀመራቸውን አንስተዋል። የኢትዮጵያ ዜና አገልግሎት ዘግቦታል።